ፍቅረኛዬ አልቃሻ ነው። እውነቴን ነው የምልሽ፣ አልቃሻ ነው። ትንሽ ካስከፋሁት እንባውን አውጥቶ እንደ አራስ ልጅ ይነፋረቅብኛል። ያው እንደወረደ ነው ማነብላችሁ ቃላቱን። ይነፋረቅብኛል። እንዴት ካልቃሻ ጋር ፍቅር ጀመርሽ ካልሽኝ ደግሞ ፍቅረኛዬ ማለት የጂም አሰሪዬ ነው። በዛ ላይ ደግሞ ታዋቂ TikToker ነው። ቲክቶክ ላይ የሚያዩት ሴቶች ሁሉ በጣም ቆንጅዬ ነው፣ አንደበቱ፣ የሰውነቱ አቋም ምናምን እያሉ ሲደነቁ ነው የሚውሉት። ታዲያ ከተከታዮቹ አንዷ እኔ የእሱን account ሳይ መዋል የማልችልበት ደረጃ ላይ እንደደረስኩ ሲገባኝ በተፈጥሮ የታደልኩትን ቅብጠቴንና ቀልቃላነቴን በመጠቀም አፈላልጌ እሱ የሚሰራበት ጂም መስራት ጀመርኩ። ኧረረ ያው ከጊዜያት በኋላ እኔ ፈልጌ የማይሆን ነገር የለምና ጠበስኩት። ነገር ግን በቲክቶክ ቀንደኛ አድናቂው እንደሆንኩኝ አፈላልጌ እንዳገኘሁት ረሳሁትና በቁጥጥር ስር አዋልኩት ነው መሰለኝ የጠበቅኩት አይነት የፍቅር ህይወት ውስጥ መግባት አልቻልኩም። ጭራሽ ፍቅር በሱ ብሶ ያ ቲክቶክ ላይ የማውቀው ኩራትና ወኔ ከውስጡ አውጥቶ ጥሎት እናትዬ ሆዴ እያለ በተገናኘን ቁጥር አበባ፣ ኬክ፣ ቸኮሌት፣ አረ ምን የማያመጣልኝ ነገር አለ መሰለሽ። ከራሴ ጋር እልህ ተጋብቼ ገና ለገና ታዋቂ ስለሆነ የኔ አደርገዋለሁ በሚል የማይረባ ሀሳብ ተነሳስቼ የኔ ያደረግኩት። አሁን ደግሞ ጭራሽ ፍቅር የሚባል ስሜት እኔ ጋር የለም። ለካ ፍቅር ሳይሆን እልህ ነው የያዘኝ። በእውነት ኧረ በእናታችሁ ተው። ኧረ እንደው አታስኮንኑኝ እንደው አደራችሁ። I think ሴት ናት የላከችልኝ። አዎ ሴት ናት። በቃ የመጣው ይምጣ ብዬ እንለያይ አልኩት። እንደ አራስ ልጅ እንባ አውጥቶ ሲያለቅስ አላመንኩም። ያ ቲክቶክ ላይ ደረቱን ነፍቶ ሰውነቱ በጡንቻ የተከፋፈለው ሰው ዛሬ እየተነፋረቀ ነው። ፍቅር ግን አንዳንዴ ይገርማል። አንቺም በጣም ትገርሚያለሽ። ተይ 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 ተይ። እኔ ደግሞ ጭራሽ አልቃሻነቱን ሳይ ይበልጥ ቆረጠልኝ። አልቃሻ ወንድ አልወድም። ግን ይህን ነገር በሰፊው እናወራበታለን። ለምንድን ወንዶች ማልቀስ የለባቸውም እንዴ? ወንዶችም እኮ እንደኛ ሰዎች ናቸው። ይከፋቸዋል፣ ያዝናሉ፣ ይደበራሉ። ለምንድን ወንድ ልጅ አያልቅስ? ወንድ ልጅ አያልቅስ በደንብ እናወራበታለን በኋላ ላይ። ግን ወንድ ልጅ ስሜቱን መግለጥ የለበትም? ስሜቱን መግለጥ አለበት። እሱ እንዳለ ሆኖ ግን የሰው በተሰበሰበበት ምናምን አያልቅስ፣ እኔ ጋር ብቻ ያልቅስ። ወይም ደግሞ ያው የሃይማኖት ቦታዎች አሉ አይደለ? ሲጸልይ ምናምን ቢያለቅስም ችግር የለውም እንዴ። ተቃጥሎ እኛ በተለምዶ ወንድ ልጅ ሐሞቱ ኮስተር ሲል፣ መረር ጠንከር ጀገን ሲል ነው እንጂ የምን መልፈስፈስ ነው ምናምን ስለምንል ሲያለቅሱ ምናምን እሺ። የወንድ ልጅ ከባድ ቢሆንም የማልፈልገውን ህይወት ግን መቀጠል አልፈልግም። የምመክራችሁ፣ ልትመክረን ነው ስሙ። የምመክራችሁ እንደኔ ከራሳችሁ ጋር እልህ ይዟችሁ የፍቅር ህይወት ውስጥ እንዳትገቡ ነው። ይመቻችሁ ብላናለች ባለ ታሪካችን። ያው እንግዲህ ፍረዱ ተብለናል። ስለዚህ ልንፈርድ ነው። ይህን እንሰማለን አንፈርድ ምናምን እሱ የቲክቶክ trend ነው። ግን እዚህ ላይ የላክሽልን ታሪክ፣ መጀመሪያ ታሪክሽን ስላላክሽልን፣ ወደሽ እና ፈቅደሽ ታሪክሽን ስላጋራሽን ከልብ አድርገን እናመሰግናለን። አሁን ግን ወደ ዋናው ጉዳይ ስንገባ የመጀመሪያው ነገር አብዛኛውን የወንዱን ድርሻ የተወጣሽው አንቺ ነሽ። ምን ለማለት ፈልጌ ነው? እሱን ፈልገሽ ሄደሽ የሚሰራበት ጂም ድረስ፣ ጭንቅላቴ ውስጥ ብዙ ቲክቶከሮች እየተመላለሱ ስለሆነ ነው፣ ይቅርታ በመሀል ተሳስቼ ስም እንዳልጠራ። ግን ቲክቶክ ላይ ስታዩ ነበር። ከዛ ከማድነቅ አልፈሽ በጣም obsessed ሆንሽ እና እሱ የሚሰራበት ጂም ሄደሽ አፈላልገሽ ከዛ በኋላ ተፈጥሮ ባደለችሽ ነገር እሱን አማለሽ የራስሽ ለማድረግ ምናምን በጣም ብዙ process ነው የሄድሽው። ይሄ ወንዶች ሊሄዱበት የሚገባው process የለም። እኔ old fashioned በሉኝ ሲጀመር እንዴት ነው እኔ የማስበው፣ ሴት ልጅ የፈለገ ብትወድ ብታፈቅር ሄዳ ትጠይቅ የሚል እንትን የለኝም ሀሳብ። ይሄ የራሴ የግል ሀሳቤ ነው። እናንተ comment ላይ የፈለጋችሁትን መጻፍ ትችላላችሁ። ግን አብዛኛውን የወንዱን ስራ እሷ ናት ሄደችው። እሷ ሄዳ ራሷ በራሷ መንገድ ጠበሰችው። ግን በቃ የምትወዱት ሰው ካለ ራሱ ይሄ እኛ በተፈጥሮ የተሰጠን ብልሃት አለና ራሱ መጥቶ እኛን እንዲጠብሰን ማድረግ እንችላለን።
የእሱን ስራ እኛ ለምን እንሰራለን? ሄደን እዛ ድረስ ምናምን። እሺ anyways እዛ ድረስ ሄደሽ ከዛ ደግሞ እሱ ሲወድሽ አንቺ ደበረሽ። አረ ይሄ ግን ግፍ አይደለም? እኔ ይኸውላችሁ እንዳታስኮንኑኝ ብያችኋለሁ። በኋላ በቃ ፍቅርም ብለሽ ነው የሄድሽው። ከዛ ደግሞ አሁን ግን እንደዚህ አይነት ነገር ተጀመረ እንዴ? ሴቶችም እንደዚህ አይነት ነገር አመጣችሁ ማለት ነው። እልህ ነው ምናምን። አይ ወንድ ልጅ ልቡ ሲሰበር ጂም ቤት ሄዶ ነው ልቡን የሚጠግነው። ጂም ቤት ድረስ ሄደሽ ልቡን ትሰብሪያለሽ። እንዴት አስቻለሽ አስቻለሽ? እኔ እዚህ ላይ እኔ አላውቅም ምን በጣም ነው የገረመኝ። አንደኛ እኔ ያገኘሁትን እማጣ ሰው አይደለሁም። እኔ ፈልጌው እማጣው ነገር የለምና ጠበስኩት። Confidence ሽን ወድጄዋለሁ። የራስ መተማመንሽ ጥሩ ነው። ግን እንደዚህ አይነት ሰዎች ስሜት ላይ መጫወት፣ በተለይ በፍቅር፣ በትክክለኛ ፍቅር፣ በእውነተኛ ፍቅር ላይ መጫወት ጡር አለው፣ መጥፎ ነው። እውነት የፍቅር ግፍ አለው። ምን ላይ እንደሚጥለን አናውቅም። ሲቀጥል እንደ አራስ ልጅ አለቀሰ፣ ፍቅር ግን ይገርማል ያልሽው ማለት ነው። ሰው ለፍቅር የማይሆነው ነገር የለም። ማልቀስ እኮ በጣም ጭምጭም ተክል ኢምንት ነገር እኮ ናት ለፍቅር ማለት ነው። ማልቀስ በጣም እንዴ ስንት ሰው ራሱን ያጠፋል አይደል እንዴ የሚወደውን ሰው ስላጣ ምናምን። Imagine ለፍቅር ብሎ አለቀሰ ብለሽ ደበረኝ ካልሽ ያንቺ ፍቅር ሲገለጽ እንዴት እንደሆነ ማየት እፈልጋለሁ። ሲቀጥል እኔ ቤት ድሮ ምን እንደሚሉኝ ልንገራችሁ። አይ ድሮም ሳይሆን አሁንም የሚሉኝን ልንገራችሁ። በፍቅር ህይወት ውስጥ ያው እግዚአብሔር ከፈቀደ ሁለቱም እኩል እኩል ፍቅር ቢኖራቸው፣ ሴቷ እንደምትወደው ወንዱም ቢወዳት ማለት ነው። ግን ካልሆነ የወንድ ልጅ ፍቅር ሲበልጥ ነው ጥሩ ይባላል። ምክንያቱም ወንድ ልጅ ፍቅሩ ካለቀ ወይ ፍቅር ከሌለው ምንም ምክንያት አይኖረውም ሴት ልጅ ጋር የመቆየት። ሴት ልጅ ግን ብዙ ነገሮች አይደለ እንኳን አይደለም ፍቅር ሳይኖር ስንት ነገር ችለው ይቀመጣሉ። ግን የወንድ ልጅ ፍቅር መብለጥ አለበት ለሴት ልጅ ያለው ማለት ነው። እየተግባባን ነው አይደለ? Understand እያደረጋችሁኝ የትም እንዳትሄዱ comment እያደረጋችሁ ይህንን ጉድ አብረን ነው የምንፈተፍተው ነው የምላችሁ። እና ወንድ ልጅ ፍቅሩ ሲበልጥ ጥሩ ነው። ስለዚህ እንደውም በለጥ ያለ ፍቅር ስላገኘሽ እድለኛ ነሽ። እድልሽን ባታባክኚ አሁን ካልተበላሸ። በእርግጥ ቆይቻለሁ ይሄንን ነገር ለመመለስ፣ ግን አሁን ካልተበላሸና እድሉ ካለሽ የማስተካከል ከዚህ ልጅ ጋር ብትቀጥሉ፣ አስተካክለሽ በስርዓት በቃ የምፈልጊውን አግኝተሻል አይደለ? ሌላ ችግር ከሌለ ማለት ነው። ሌላ ችግር ከሌለባችሁ፣ የሆነ እልህ ይዞኝ ነው እንጂ ፍቅር ስለሌለብኝ ነው አይነት እንትን ከሌለው፣ ፍቅር በአንቺ ብሶ በኋላ ደግሞ ሌላ ታሪክ ከምትልኪልኝ አስቢበትና ሌላ ችግር ከሌለባችሁ ብትቀጥሉ ጥሩ ነው ብዬ አስባለሁ። ካልሆነ ግን የሰው ልብ መስበር፣ በፍቅር መጫወት ጥሩ አይደለም። አሁን ደግሞ እሱ ደግሞ ነገ ተነስቶ ሌላ ነገር ደግሞ የሌላ ሰው ልብ መስበር፣ ጂም ድረስ ሄደሽ የምትመኚውን ወንድ ለማግኘት የምትመኚውን body ካገኘሽ በኋላ ደበረሽ። ኧረ ተይ ተው። ግን ሴቶች እንደዚህ ጀመርን እንደኛ እኛ እንደዚህ አይነት ነገር አያምርብንም። እግዚአብሔርን እኛ ጨዋነታችን፣ አሳቢነታችን፣ ሩህሩህነታችን ነው የሚያምርብን። ከወንዶች መማር ያለባችሁ ጥሩ ጥሩ ነገር ብቻ ነው፣ ነግሬያችኋለሁ። እኔ ከዚህ በላይ ምንም ልላት አልችልም። ማለት መክራናለች፣ ባይሆን ምክሯን ተቀበሉ። እልህ ይዟችሁ የፍቅር ህይወት ውስጥ እንዳትገቡ ብላችኋለች። በእልህ የሚሆን ነገር የለም። በእርግጥ በእልህ ፍቅር ውስጥ ምናምን በመግባት ማይሆን ነገር ውስጥ እንዳትገቡ። ግን ያው ፍቅር ፍቅር ነው። እንደው ስም እንዳትልኩ እሺ፣ አደራችሁን። ታሪክ ስትልኩ ስም እንዳትልኩልኝ፣ እኔ ያመልጠኛል። በመሀል በመሀል እንደዚህ እያወጣው ስለማወራ ግን በጣም ብዙ ቲክቶከሮች እየመጡብኝ ሀሳቤን ሁላ እየበተኑብኝ ነው። ግን anyways ጥሩ ነገር ይግጠምሽ። ከዛ ደግሞ ከዚህ መልስ በኋላ ምናልባት comment section ውስጥ ላገኝሽ እችላለሁ። እኔ ለማለት የፈለግኩት እኮ እንደዚህ አይደለም ልትይኝ ትችያለሽ። ግን እኔ የምልሽ እሱን ነው። እውነተኛ ፍቅር ከሆነ ቀጥሉበት ማለት ስርዓት ባለው መልኩ ይቅርታ ጠይቀሽም ቢሆን ጥሩ ነው። ካልሆነም ግን ያው አንቺ እንደምትይው የሚሆነውን ነገር አድርጋችሁ ብትዋደዱ ብትፋቀሩ እንላለን።
እና እንግዲህ የዛሬው ታሪካችን ይህን ይመስል ነበረ። እናንተም መልሳችሁን comment ላይ እንድታስቀምጡልን፣ ከዚህ በኋላም የተለያዩ ታሪኮችን ይዤላችሁ እመጣለሁ። የተጨነቁ ነፍሶች አሉና መፍትሄ ከኛ ይፈልጋሉ። እኛም ደግሞ ሳንሰለች እኛ ጋር ያለውን መፍትሄ ብለን የምናስበውን ነገር ወደ እነሱ እናቀርባለን። ለዛሬ እዚህ ላይ ይበቃኛል። ቻው፣ adiós።